ሰላም ሰላም ሰላም፣ ውድ የአብሮት ሚዲያ ቤተሰቦቻችን፣ በያላችሁበት የዓለም ክፍል ሰላማችሁ ይብዛ። ዛሬም እንደተለመደው አዲስ መረጃ ሹክ ልንላችሁ ከች ብለናል። ሰሞኑኑ እጅግ መነጋገሪያ ሆኖ የሰነበተው የኢቢኤሷ ጋዜጠኛ መቅደስ ደበሳይ በማህበራዊ ድረ ገጿ ላይ በእርሷ አካውንት ተለቆ የነበረው ቪዲዮ አሁንም ብዙ ጥያቄዎችን እያስነሳ ይገኛል። በባለፈው ፕሮግራማችን ባለቤቷን እንዳሳሰረችና እንዴት ለምን የሚሉ ጉዳዮችን ከጋዜጠኛ መቅደስ ደበሳይ የቅርብ ጓደኛ ጋር ባልደረባችን የስልክ ልውውጥ በማድረግ አንዳንድ መረጃዎችን እንዳደረሰን የሚታወስ ሲሆን፣ ዛሬም እንደተለመደው የዛሬውን የፍርድ ቤት ውሏቸውን በተመለከተ አንዳንድ መረጃዎችን ባልደረባችን ከመቅደስ ደበሳይ የቅርብ ጓደኛ ጋር የስልክ ልውውጥ ማድረግ የቻለ ሲሆን፣ ለሷም ባለፈው ሊመለሱ ያልቻሉ አንዳንድ ጥያቄዎችን ሰንዝሮ መልስ ማግኘት የቻለ ሲሆን እርሱንም የምናስደምጣችሁ ይሆናል። Subscribe ካላደረጋችሁ የአብሮት ሚዲያ ቤተሰብ እንድትሆኑ subscribe አድርጉ። የደውል ምልክቷን ብትጫኑ ደግሞ ትኩስና ወቅታዊ መረጃዎች የሚደርሷችሁ ይሆናል። አሁን ቀጥታ ወደ መረጃ እሻገራለሁ። እናንተም ቪዲዮ like በማድረግ ጀምሩ።
እኔ ምለው ግን ሚዲያዎች ስትባሉ ወይ ነገሩን ከዚህም ከዛም አጣርታችሁ አታቀርቡ። ያለውን ነገር ብቻ እሷ የፈለገችውን ብትለቅሳ ማለት ምናልባት ወይ እሷ ትሆናለች ወይ ልጇ ይሆናል ብላችኋል፣ ወይ ደግሞ ባለቤቷ ሊሆን ይችላል። እናንተ እያጋጋላችሁ የባሰ ሌላ ነገር ውስጥ የምትከቱት ነገር ግን እኔ አልገባኝም።
No አይደለም። ይኸውልሽ ታዳምጭኛለሽ። እኛ እያጋጋልን አይደለም፣ ግን ደግሞ መቅደስ ደበሳይ ቢያንስ የምትናገረው ንግግር ተመሳሳይ እንኳን መሆን አልቻለም። ይሰማሻል? እና አንድ ጊዜ አንዴ ልጅ የለቀቀው
ተመሳሳይ አይደለም የምትሉት ማለት ነው። ያደረገው ባሏ ነው። በቃ ባሏ ነው። ይሄ ምንም ጥርጥር የለውም። እሱ በመጣ ሰዓት
እኮ አንቺማ ባሏ ነው ልትይኝ ትችያለሽ። ይኸውልሽ
ምን ታድርግ ነው የምትሉት እናንተ?
ጓደኛሽ ስለሆነች ልትወግኝላት ባሏ ነው ብትያትም አንቺ ላይ አንፈርድብሽም። ምክንያቱም እኔም አንድ
አውቃለሁ፣ ልጇ ሄዳለሁ እኮ ከእሷ ጋር ነው ሙሎ ማድረው እኮ ምንም ችግር የለም እኮ። ልጁ የእሷ ልጅ ማለት ነው። እሱ game ይጫወታል፣ ያስቀምጣል። በዛ ሰዓት ደግሞ ባለቤቷ ይመጣል እና ያንን ስልክ ያገኘዋል። ምክንያቱም እሷን መበቀል ስለሆነ የሚፈልገው ይሄንን ነገር አደረገ። በቃ ይሄ ነው
እኮ። ለምንድን ነው መቅደስ ደበሳይን መበቀል የሚፈልገው? ተመልክተሻል። አሁን እዚህ ጋር በቀሉ ከመቅደስ ደበሳይ ጋር ምንም አይነት ጸብ
በመፋታታቸው ደስተኛ አይደለማ
እኮ እሱ መብቱ ነው፣ እሱ ይሁን። ግን ምንም አይነት ጸብ እዚህ ጋር ቢኖር ቢያንስ ልጁን ያስባል። ለልጁ
የእሷን ውድቀት ነው የሚፈልገው። የእሷን ውድቀት ስለሚፈልግ ይሄን ነገር
የልጁ እናት እንዴት የልጁን እናት ውድቀት ይፈልጋል?
ለምን መጀመሪያም ደስ እያለው ስላልሆነ የተፋታበት ምክንያት እሱ መጀመሪያ ያደረገውን አድርጓል። ከዛ በኋላ እሷ ደግሞ መፋታትን ፈለገች፣ በቃኝ አለች። ስለዚህ ልጇን በሰላም
ምንድን ነው እሱ መጀመሪያ ያደረገውን አድርጓል ማለት ምን ማቅሮባት ነው?
በሳምንት አንድ ጊዜ ናና ይኸው የሚል እድል ሰጥተዋለች። እሱ ደግሞ ይህንን ነገር ሊያደርግ አልቻለም። ስለዚህ ነው ይህንን ማድረግ የፈለገው። በቃ የለቀቀው እሱ ነው።
ይኸውልሽ እሺ፣ አሁን ከሱ ደግሞ ከባለቤቷ እየሰማን እንዳለ ነው ከሆነ ደግሞ ቪዲዮ ተለቆ እንዳየሁኝ እኔም ደንግጫለሁ። እና ያው የቀድሞ ሚስቴን ብትሆን ደውዬ ጠይቄያታል።
ማንም ሰው ይደነግጣል እኮ እንደዛ ነው። ምክንያቱም ወንጀለኛ ነኝ ብሎ እኮ ራሱን ሊያጋልጥ አይችልም። ይሄ ትልቅ ስህተት ነው ለሱ።
እሺ፣ እዚህ ጋር መቅደስ ደበሳይ የሰጠችው ምላሽስ?
ህፃኑ አያውቅም፣ ልጁ አያውቅም። ስለዚህ እሱ ተሳስቶ ነው የለቀቀው ብሎ ነው ሊል የሚችለው እንጂ
እሱ አይደለም እኮ፣ እሷ ራሷ መቅደስ ደበሳይ ህፃኑ ነው የለቀቀው ቪዲዮን፣ እንዳጋጣሚ ስልኬን ቤት ትቼ ወጥቼ።
መልቀቅ ካለበት ከዚህ በፊት መልቀቅ አለበት እኮ። ስልኩን የሚጠቀመው እኮ የእሷን ነው። ስለዚህ መልቀቅ ካለበት ከዚህ በፊትም መልቀቅ ነበረበት፣ ግን አላደረገውም። ለምን ዛሬ ተከሰተ? ለምን ይሄ ነገር ዛሬ ሆነ? እሱንም እኮ መጠየቅ አለባቸው
እኮ። አስቀድማ ልጃችን ነው የለቀቀው ይሄንን ቪዲዮ ካለች በኋላ መልሳ ደግሞ ባልየውን ባሌ ነው የለቀቀው የቀድሞ ባለቤቴ፣ ያውም ደግሞ ከ2 ዓመት በፊት የተለያየችውን ባለቤቷን እሱ ነው የለቀቀው ብሎ ድጋሚ ማሳሰር።
እኮ በፊት ቢለያዩም እኮ እየመጣ እኮ ልጁን ያያል፣ የሚያደርገውን ነገር ያደርጋል። ግን አሁን ግን ይሄንን ነገር እንዳጋጣሚ ያገኘ፣ ልጁ ላይ ያገኘ፣ ስልኩን እንትን አለ። ከዛ በኋላ የራሱን ነገር ሰራ። ምክንያቱም ልጁ ስልኩን ስለሚይዝ አሁን ልጁ ነው በሚል እንዲሳበብ ማለት ነው እንጂ ልጁ ያንን የሚያደርግ ቢሆን እስከ ዛሬ ድረስ ስልኩ ያለው እጁ ላይ ነው፣ ማድረግ ይችል ነበረ፣ ግን አላደረገም። ዛሬ ለምን ተከሰተ ይሄ ነገር?
አሁን ደግሞ በሌላ በኩል መቅደስ ደበሳይ የቤት ሰራተኛዋን በዚሁ ቪዲዮ በመለቀቁ ምክንያት አንቺ ነሽ የለቀቅሽብኝ ቪዲዮን በሚል እንዳሳሰረቻት እየሰማን ነው። ከዛም ባለፈ ደግሞ እሷ አለመልቀቋን ትወቅ አትወቅ ምንም በማይታወቅ መልኩ ራሷ መቅደስ ደበሳይ ዋስ ሆና ያችን የቤት ሰራተኛ ካስፈታቻት በኋላ እዚሁ ባሏ ላይ፣ የቀድሞ ባለቤቷ የልጇ አባት ላይ እንድትመሰክር አስገድዳት ፍርድ ቤትም እቺሁ የቤት ሰራተኛ መመስከሯን እየሰማን ነውና እንደው ይሄንንስ ጉዳይ ምን ትይኛለሽ? የቤት ሰራተኛዋንስ እንደው ለምን አሳሰረቻት? ካሳሰረቻትስ በኋላ ያስፈታቻት
ይሄ ማንንም ሰው ልጠረጥር ትችላለህ እኮ፣ ይሄ ማንንም ሰው ትጠረጥራለህ እኮ። ማለት አሁን በጥርጣሬ ነው ህፃኑ ለቋል፣ ልጇ ለቋል እየተባለ ያለው። ልክ እንደሱ አጠገቡ ከሱ ቀጥሎ ያለችው ደግሞ ሰራተኛዋ ነች። ስለዚህ ልጅ ምናልባት ሰራተኛዋ ይሄንን ለቃ ይሆናል በሚል ጥርጣሬ አስይዛት ነበር። ግን እንዳልሆነ ስታረጋግጥ ደግሞ አስለቅቃታለች።
አለመሆኑን በምን አወቀች?
ማለት አይደለም።
አለመሆኑን በምን አወቀች?
ይሄ ራሷ ሰራተኛዋ ሁሉንም ነገር እንትን ብላ ነግራታለች። በዛ ሰዓት የመጣውንም ሰው ደግሞ ሁሉንም ስለምታውቅ እሷ ነች እንትን ያለችው።
እሺ፣ ስለዚህ ያላየችውን ምንም ባላየችው ነው እንግዲህ ባሏ ላይ ልትፈርድ የቻለችው። እና የቤት ሰራተኛዋስ ይሄንን በምን ተመልክታ ነው ከስልኳ ላይ?
ከሶስቱ በስተቀር ከልጇና ከሰራተኛዋ እንዲሁም ባለቤቷ በሳምንት አንዴ ይመጣል እያለሁኝ ከሶስቱ በስተቀር ማንም ሰው በዛ ሰዓት አልነበረም። ከሶስቱ ደግሞ ትልቅ ሰው የሚባለው የቀድሞ ባለቤቷ ነው። ስለዚህ ሊያደርግ የሚችለው አንድና አንድ እሱ ስለሆነ እሱን አስይዘዋለች።
እኮ አሁን ባለቤቷንስ ስታስይዘው በምን ማስረጃ ነው? ምን ተይዞ ነው? ህግስ ምን ይዞ ነው ሊያስረው የቻለው?
በዛ ቀን መጥቶ ነበር፣ ቤቷ ነበረ ታውቋል።
እኮ የዛ ቀን መምጣቱ ብቻ
ህፃኑም ተጠይቋል። ስልኩ በአባቱ እጅ እንደነበረ ተናግሯል። እና ያንን ያው የፖሊስ ስራ ነው። የተለቀቀበትን ሰዓት፣ ስልኩን፣ ሁሉንም ነገር በአሻራም በምንም ሊሆን ይችላል። እሱ ያው የእነሱ ስራ ስለሆነ ለእነሱ ብንተው አይሻለንም? ለፖሊሶቹ።
እሺ፣ እንደው አሁን በዚህ ሰዓት የቀድሞ የመቅደስ ደበሳይ ባለቤት እስር ቤት እንደሆነ ይታወቃል። አሁን በምን አይነት መንገድ ነው የሚቀጥለው ይሄ ነገርስ?
ይሄ ነገር እንግዲህ እውነቱ ታውቆ ተረጋግጦ ማን ነው የሚለው ነገር እስከሚረጋገጥ ድረስ እንደዛው ይቀጥላል ማለት ነው።
ያው እንግዲህ ከአንቺ እንደማደምጠው ከሆነ ያው መቅደስ ደበሳይ ጓደኛሽ ነች። ጓደኛሽ ላይ ደግሞ ምንም አይነት ማይሆን ንግግር እንደማትናገሪ እንግዲህ አውቃለሁኝ። ምንም ቢሆን ግን እውነታውን ለማወቅ ያክል መሄድ ያለብኝን ያህል መንገድ ሄጃለሁኝ። ውድ እህቴ እንግዲህ ለሰጠሽኝ የስልክ ቃለ ምልልስ ከልብ አመሰግናለሁኝ።
እኔም አመሰግናለሁ።
ውድ የአብሮት ሚዲያ ቤተሰቦቻችን፣ ከዚህ ውጪ በቀጣይ ፍርድ ቤት ላይ ያሉ እውነቶች ላይ ተመርኩዘን መረጃዎችን የምናስደምጣችሁ ይሆናል። የዛሬ መረጃችንም ይህንን ይመስላል። በዚህ ርዕሰ ጉዳይ ላይ ያላችሁን ሀሳብና አስተያየት በ comment መስጫው ላይ እንድታሰፍሩ በትህትና ጠየቅን። አገራችን ኢትዮጵያን ሰላም ያድርግልን፣ ሰላሟንም ያሰማን። አብርሆት ሚዲያ።